Ethiopic Link. Ethiopic Link.
ተመለስን። ቶፒካል ሊንክ እንደቀጠለ ነው። ጊፍት።
አለሁ። አዎ፣
ስካር ጋር።
አዎ፣ ከስካር ጋር በተያያዘ ሳይንሱ ምን ይላል ነው የሚለው የምናነሳው ዛሬ። ስለዚህ ወደ እሱ ጉዳይ እንገባለን። መጀመሪያ አንድ ጥናት ያደረጉት በሰዎች በሚኖሩ ህይወት ባላቸው ሰዎች ላይ ሁሉም ላይ ስካር ይሰራል ወይ ብለው በእንስሳትም ጥናት አድርገዋል እና አንደኛው በአሳ ነው ጥናት ያደረጉት። አሳዎች ዜብራ የሚባል የአሳ አይነት ያላቸው ማለት ነው እና ምን አይነት ባህሪ ወይስ አልኮል ሲጠጡ ይቀይራሉ ወይስ እነሱ ላይ ምን አይነት ባህሪ ይታይባቸዋል ተብሎ ማለት ነው እና ሁሉም በተለያየ ታንክ ውስጥ የአልኮል መጠን ጨምሮባቸው የተለያየ አንዳንዶች በጣም ከፍ ያለ፣ አንዳንዶች መካከለኛ፣ ዝቅተኛ እያደረጉ ማለት ነው። ከዛ በጣም የሰከሩት ሁሉንም መጨረሻ ላይ ደባለቋቸው አንድ ላይ ማለት ነው እና ሞቅ ብሏቸው ተገኝተዋል ግማሾቹ። በጣም ደግሞ አልኮል ደግሞ የተጨመረባቸው አሳዎች ሰክረው ተገኝተዋል እና ብዙ አቅም ሲያጡ ታይተዋል። ከዛ በኋላ ደግሞ የነዚህ ሞቅ ያላቸው እንደው በውሃ ውስጥ መወላገድ
ይወላገዳሉ ማለት ነው። እንደኛ አዎ እንደኛ አዎ
ይከዳቸዋል ማለት ነው። እና ደግሞ ለየት ያለ ነገር ያገኙት እነዚህ ሞቅ ያላቸው አሳዎች የሰከሩትን አሳዎች ፈልገው ወደ እነሱ ሄደዋል። እነሱን ተከትለዋቸዋል። በቃ እነሱ ሲሄዱም
ሌላ ተጨማሪ መጠጥ ፍለጋ ይሆናል ተያይዘው ይወስዱናል ብለው ያው እንደዚህ አይደል የሚጠጣ የጠጣ ሰው ሌላ መጠጥ ይፈልጋል አዎ
እንጀምር
ይወስዱናል ብለው።
ለመጨመር።
እንጀምር እንጀምር እያልክ።
እሺ፣ ስለዚህ ይሄ አንድ የታየባቸው ነገር ነው። ሌላ ወጣ ያለ ነገር ደግሞ የታየባቸው ሰዎች በዘር የመጠጥ ፍላጎት ወይም ይሄ የመስከር ነገሩ ይተላለፋል ተብሏል። ወይም ይሄ የመጠጣት ፍላጎት ለምሳሌ በጣም በተለይ በጣም የቅርብ አባት፣ እናት፣ እንደዚህ አጎት እንደዚህ በጣም ጠጪዎች ሲሆኑ ወይ ልጆች ላይ የመታየት ነገር ይኖረዋል።
አዎ አዎ
ከስካርም ጋር በተመሳሳይ ሁኔታ እንደዛ አግኝተዋል። ግን ትንሽ ወጣ ያለው ይሄኛው ጾታ ራሱ ተጽዕኖ አለው ተብሏል። ለምሳሌ እናት በጣም የምትጠጣ ወይም የምትሰክር ከሆነች ከወንድ ልጁ ይልቅ ሴት ልጇ በመጠጥ የመጠቃት ነገር ይታይባታል።
እህ
ስለዚህ አዎ ጠጪ የመሆን ነገር ይታይባቸዋል።
ጠጪ የመሆን አዎ።
ይሄም አንድ የታየባቸው ነገር ነው። ሲሰክሩ ሰዎች ባላንሳቸውን ያጣሉ ወይም በቃ ቀጥ ብሎ መሄድ አይችሉም፣ ይወለጋገዳሉ። ይሄ የሚጠበቅ ነገር ነው፣ የሚታወቅ ነው። ግን ብዙ ጊዜ ሰክሮ መራመድ ላይ ትኩረት አይሰጠውም ይላሉ። ወይም ሰክሮ መንዳት ነው እንጂ ሰክሮ መንዳት እንግዲህ በጣም ጠጥቶ መንዳት በጣም አይደለም መስከር፣ ትንሽም ጠጥቶ በጣም ከባድ ነው ይባላል፣ risk አለው። እንግዲህ በአሜሪካ አልኮል ጠጥቶ በማሽከርከር ብቻ በየአመቱ ወደ 13,000 የሚሆን የመኪና ግጭቶች ወይም አደጋዎች ይደርሳሉ በዚህ ምክንያት ብቻ ማለት ነው። እና ግን ከነዚህ በበለጠ ደግሞ ከጠጥቶ ከማሽከርከር ጠጥቶ በእግር መሄድ በጣም ደግሞ ሌላ 8 እጥፍ ችግር ያመጣል የባሰ ይላሉ ጤና ላይ ማለት ነው።
እም
አደጋ።
አዎ ይሄ ማሰብ ይቻላል በጣም በቀላሉ ባላንሳችንን ስለማንጠብቅ የምንራመድባቸው የምንረግጣቸው ነገሮች ስለምናውቅ፣ በተለይ ደግሞ ወለምታ የመውደቅ እነዚህ ደረጃዎች ላይ የመውጣት እንደዚህ አይነት ነገሮች ላይ በጣም ብዙ አይነት ችግር ይገጥማቸዋል። አንዳንዶችም እየወደቁ ጭንቅላታቸውም ላይ በጣም ከፍተኛ ጉዳት የሚደርስባቸውም ሰዎች አሉና ከመጠጥቶ ከማሽከርከር 8 እጥፍ በልጦ ጠጥቶ መራመድ በጣም ለራሳችን አደጋ አለው፣ በጣም ችግር አለው ይላሉ።
አደጋ።
ሌላው በ2013 ነው አንድ ሰው በተለያዩ ክለብና ባር አሜሪካ ውስጥ የሚገኝ ነው እና የተለያዩ ባርና ክለቦች እየዞረ ጸቦች የሚፈጠሩ ጸቦችን ነው የሚመዘገበው እና ምንድን ነው ምክንያታቸው በብዛት ብሎ ማለት ነው። ወደ 503 የሚሆኑ ምሽት ቤቶችን ሄዷል እና አይ 503 ምሽቶች አሳልፈዋል ቀናት ማለት ነው።
እህ
87 ክለቦችና ባሮች ሄዷል። እንግዲህ በ503 ምሽቶቹ ውስጥ 860 ጸቦች ተመልክተዋል። እነዚህ ጸቦች ማለት የስድብ እንደዚህ የመነጋገር በጣም ኃይለ ቃል የመነጋገር፣ የድብድብ፣ የመፈነካከት፣ የወንበር መወራወር እንደዚህ እንደዚህ ሁሉን ነገሮች የጨመሩ እንግዲህ ወደ በ503 ቀን 860 የሚሆኑ ጸቦችን ተመልክቷል። ቁጥር አንድ ምክንያት የሆነው ሴቶች ናቸው ተብሏል። እሱ ባየባቸው ነገሮች ማለት ነው። ያው ጾታዊ ትንኮሳ ወይንም በሌላ ቡድን እንደዚህ መተያየት ከሴቶቹ ጋር ማለት ነው።
እም።
ለምሳሌ ወይ ከባሏ ጋር ወይ ከጓደኞቿ ጋር ሆና ሌላ ወንድ እያያት እንደዚህ ይሆናል።
አዎ።
አንዳንድ ጊዜ ደግሞ ወንዶችም ገፍተው የመሄድና የመንካት እንደዚህ አይነት ነገሮች ይታያሉ። ብቻ ቁጥር አንድ ሆኖ የተቀመጠው ሴቶች ናቸው ተብሏል።
እም። የሚጠበቅ ነው።
ሌላ አዎ የሚጠበቅ ነው። ሌላ ሰዎች ሲሰክሩ ብዙ አይነት ነገሮች ባህሪዎች ይወጣሉ። ለምሳሌ የሚያለቅሱ አሉ፣ የሚስቁ አሉ፣ የሚጫወቱ አሉ፣ በጣም ክፉ የሚናገሩ አሉ፣ የሚረብሹ እና የሚደባደቡ አሉ።
የሚረብሹ አሉ፣ የሚደባደቡ አሉ።
ጭራሽ እነሱን እንደውም አትስጧቸው የሚባሉ አይነት ሰዎች ማለት ነው። ምንም ምክንያት ሳይኖራቸው የሚረብሹ እና እነዚህ አይነት ሰዎች ላይ ነው ጥናት ያደረጉት። ብዙ ነገሮች እናደርጋለን ስንሰክር አይደለም። ስለዚህ ይሄንን ያውቁታል ወይ ወይንም አዲስ የመጣባቸው ባህሪ ነው ወይ? ለምሳሌ አንድ ሰው ጠጥቶ ሰክሮ በተደጋጋሚ የሚደባደብ ከሆነና ወይ እሱ እኮ በቃ ሲጠጣ ነው ወይ መጠጥ ነው እንደዚህ የሚያደርገው ሲባል ያ ይሄ ውስጡ አለ ወይ ያ ስሜት ይሄ የመሳደብ ወይንም አሁን ለምሳሌ ጓደኞቹን
እም።
እም።
ሊያስቀይም ይችላል አንድ ሰው ጠጥቶ እና እሱ አለ ወይ ነው የተባለው። በ2019 ነው ይሄ ደግሞ ጥናት ያደረጉትና በሚገርም ሁኔታ ትክክለኛ ባህሪያቸው ነው ተብሏል። ውስጣቸው ያለው ነገር ነው።
እም።
ይሄ ግን መጠጡ ድፍረትና በቃ አቅም ይሰጣቸዋል። ስለዚህ ግን አዎ የሚናገሩትን ነገር ግን አይረሱትም ተብሏል።
እንዲያወጡት።
ደግሞ በማግስቱ የፈለገ ቢሰክሩ የሆነ ያክል ነገሩ አለች የተናገሯቸው ነገሮች ማለት ነው።
አይ ሳላስቀይመው አልቀረሁም እኮ ከሌን እባክህ እንደው ትላንት ጥሩ አልነበርኩም እንደዚህ የሚሉ አሉ።
ስለዚህ ነው እና እንደዚህ ነው ሰዎች በቃ ሰክረው የሚያደርጓቸው ነገሮች የሚስቁም
አዎ።
እም።
የሚያለቅሱም ሲጠጣ ብቻ የሚያለቅስ ሰው አለ። ግን የሚያለቅሱም ሰዎች ላይ የታየባቸው ነገር ውስጣቸው ሀዘን ስሜት አላቸው ወይም ደስተኛ አይደሉም ማለት ነው። ወይ ሲጠጡ ደግሞ የሚዝናኑ የሚስቁ ካሉ እውነትም እንደዚህ አይነት ነገር አላቸው። ስለዚህ በቃ ይሄ የጠጡ ሰዎች የሚያወጣቸው ባህሪያት ትክክለኛ ህይወታቸው ወይም በጣም ድብቅ ነገራቸው ውስጥ የተቀመጠ ነገር ነው ተብሏል።
እም።
ስለዚህ ይሄም ነው አንደኛው እና እነዚህ ይመስላሉ።
በጣም አሪፍ። አንድ ጉዳይ ነው የቀረው ይሁን።
አዎ የፍቅር ክትባታችን ደግሞ ይቀራል።
እህ።
Calling.